ሰላምና ጤና ለእናንተ ለክቡራን የዝግጅታችን ተከታታዮች ይሁን። እነሆ ሳምንታዊው የፍኖተ ሕይወት መርሃ ግብራችን እንግዳ ይዞላችሁ ቀርቧል። እንግዳችን ወይዘሮ ሰብለ ነጋሽ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተባበሩት አረብ ኤምሬትስና ሩቅ ምስራቅ አህጉረ ስብከት የኳታር ዶሃ ጽርሐ አርያም ቅድስት ሥላሴ ከምስረታው ጀምሮ ዘርፈ ብዙ መንፈሳዊና ማኅበራዊ አገልግሎት የሰጡ ምዕመን ናቸው። ወይዘሮ ሰብለ ወደ ኳታር የሄዱበትን ሁኔታ፣ በኳታር ያጋጠማቸውን የመንፈሳዊ አገልግሎቱን ጅማሬ እንዲህ ያስታውሱናል።
ትውልዴ እንደ ማንኛውም ኢትዮጵያዊ እዚያ ኢትዮጵያ አዲስ አበባ ነው የተወለድኩት። ወደ ካታር የሄድኩትም እንደ ማንኛውም የቤት ሰራተኛ ስራ ለመስራት ነው የሄድኩት። እዛ ከሄድኩም በኋላ የራሴን ስራ እየሰራው ቤተሰቦቼን አግዝ እደግፍ ነበረ። በመሀል ከነዚህ አሁን ቤተ ክርስቲያን ላይ ካገኘኋቸው ወንድሞቼ ጋር ተገናኘን እና ኢትዮጵያውያኖች አሉ ሲባል እኔ የአረብ ሀገር ወንድ መሄድ አይመስለኝም ነበር በዛን ወቅት ማለት ነው። ወንዶች አሉ ምናምን ብዬ ፈልጌ ተዋወቅኳቸው እና ሲያወሩኝ በሳምንት ሐሙስ ሐሙስ ማታ ጸሎት ፕሮግራም እንደሚያደርጉ፣ የጽዋ ማህበር እንዳላቸው ምናምን ሲነግሩኝ በጣም ለራሴ ደነቀኝ። ምክንያቱም ስንሄድ ስማችንን ቀይረን ማህተማችንን በጥሰን ነው የሄድነው። ከዛሬ 20 ዓመት በፊት ነው ምልህ። በኋላ ላይ በቃ እነሱ በጣም ያጽናኑን ነበረ። በስልክ ይነግሩናል። በኋላ ላይ እነሱም አምስት ነበሩ። ቁጥራቸው እየጨመረ እየጨመረ ሲሄድ የሚጠቀሙበት ቤት ትንሽ ቤት ነበር፣ 4 በ4 የሆነ ቤት። ያ ቦታ ስላልበቃቸው በጣም ቃለ እግዚአብሔርን ከመናፈቃቸው የተነሳ የፕሮቴስታንት ቤተ ክርስቲያን እየሄዱ ቃለ እግዚአብሔርን ይሰሙ ነበረ። በኋላ ላይ ግን ቁጥራቸው እየበዛም ሲሄድ በአንድ እህታችን አማካኝነት ግብጽ ቤተክርስቲያን እንትን ህንድ ቤተክርስቲያን ያለች አገልጋይ ጋር ተገናኝተው በወቅቱ የሰበካው ጉባኤው ሊቀመንበራችን የነበረው ወንድም ነቢይ እሱም ከህንዷ ጋር ተነጋግረው ምን ብለው ቦታ እንዲፈቀድልን ተደረገ። የዛኔ እኛ ሴቶችንም የማሳተፉ ነገር ተጀመረ።
በኳታር ዶሃ ከሀገራቸው በልዩ ልዩ መንገድ ወጥተው የተሰባሰቡ ኢትዮጵያውያን ከግብፅ ቤተ ክርስቲያን ለጊዜው እንዲጠቀሙበት በተሰጣቸው ቦታ መደበኛ አገልግሎት ጀምረው በሂደት አገልጋይ ካህናት እንዲመጡ የተደረገበትን መንገድ አስቸጋሪ እንደሆነ ወይዘሮ ሰብለ ይገልጻሉ። ለመሆኑ በኳታር እንዴት መደበኛ የቤተ ክርስቲያን አገልግሎት ተጀመረ?
ምንድን ነበር የምናደርገው? ዘማሪም እዛው ያለው ምእመን ውዳሴ ማርያም የዘወትር ጸሎት እየጸለይን እንገለገል ነበረ። በኋላ ላይ አንድ ወንድማችን ወንድም ልዑል ሰገድ የሚባል እሱ በመሀል እዚህም ቅዱስ ሚካኤል ቤተ ክርስቲያን ያገለግል ስለነበር እሱም እያስተማረን እያጽናናን ኖርን። በኋላ ላይ እሱ ወደ አገር ቤት በሚመለስበትን ዜና ስንሰማ ሁላችንም አዘንን። ከዛ ወንድማችን ዲያቆን ሊቀ ዲያቆን ኤፍሬም በመሀል ተገኘ አንድ ዲያቆን፣ እሱም ጸሎት እያጸለየን እያለ ብቻ የምህመኑ ቁጥር እየበዛ ሲመጣ ለምን አባት አይመደብልንም የሚል ጥያቄ ተነሳና በረከታቸው ይደርብን ብፁዕ አባታችን አቡነ ጳውሎስ ደብዳቤ ተጻፈ። የእሳቸው መልካም ፈቃድ ሆነና በረከታቸው ይደርብን አባ አቡነ ዳንኤል በዛን ወቅት አባ ፍቅረ ማርያም ነበሩ። ወደ ካታር መጡ። እሳቸው በመጡበት ሰዓት ያው የቤተ ክርስቲያን ቤት የለንም፣ እሳቸውን የምናደርግበት አልነበረንም። በአጋጣሚ እኛ ቤት ተከራይተን እንኖር ስለነበር ለ15 ቀን እኛ ቤት አርፈው ምህመኑም የመጀመሪያ አባት ስለሆነ ያየው በጣም በደስታ ከስራ ጨርሰው ሲመጡ እግራቸው ስር እየተቀመጡ ቃለ እግዚአብሔርን እየሰሙ እሳቸውም እያጽናኑ እየመከሩን ወደ ሀገር ቤት ሲመለሱ አባት እንደሚያስመድቡልን ነግረውን ተመለሱ። ብዙም አልቆየም። ብፁዕ አባታችን አቡነ ዲሜጥሮስ በዛን ሰዓት ቆሞስ ነበሩ። እሳቸው መጡ። እሳቸውን በመጡበት ሰዓት ለ15 ቀን እኛ ጋር ተቀመጡ። እሳቸውም እንደዚሁ እያጽናኑን፣ እየመከሩን፣ እያስተማሩን ከኛ ጋር ቆይታ አደረጉና አባት እንደሚመድቡልን ቃል ገብተውልን ሄዱ። እሳቸው ከተመለሱ በኋላ አባ ዘካርያስ የሚባል አባት ተመደቡልን። የዛኔ በቃ ደስታችን በጣም እጥፍ ድርብ ሆነ።
ለብዙዎቻችን በአረብ ሀገራት ያሉ ወገኖቻችን በሃይማኖታቸው ጽኑዓን መሆናቸውን አናውቅ ይሆናል። ሆኖም እውነታው ከዚህ የተለየ ነው። በስደት የሚኖሩ ኢትዮጵያውያን በሃይማኖታቸው ጽኑዓን ናቸው። ወይዘሮ ሰብለ በዚያ ስለሚገኙ ወገኖቻችን የእምነት ጽናት፣ የአገልግሎት ሁኔታ ይህን ምስክርነት ይሰጣሉ።
ምእመኑ በጣም የሚገርምህ በጣም ለሃይማኖቱ ቀናይ ነው። በሃይማኖቱ አይደራደርም። ብዙ ጊዜ አረብ ሀገር ሲባል ክርስቲያኑ ብዙ ሃይማኖቱን የሚያጠብቅ ምናምን አይመስልም። ግን የእውነት ክርስቲያኖች ናቸው ያሉት። በሃይማኖታቸው ጉዳይ ላይ አይደራደሩም። እና እሳቸው ከመጡልን በኋላ፣ እሳቸው ከተመደቡልን አገልግሎቱም እየሰፋ መጣ። ቤተ ክርስቲያኗ ያው በቅጥር የምታስተዳድረው አንድ አባት ነው፣ አስተዳዳሪውን ብቻ ነው። ሌሎቹ ግን ሰባኪያኑ፣ ዲያቆናቱ ለግል ስራቸው ወደ ካታር መጥተው በትርፍ ጊዜያቸውን ቤተ ክርስቲያን የሚያገለግሉ ወንድሞቻችን ናቸው ያሉት። እና አገልግሎቱም እየሰፋ የሰውም ቁጥር እየጨመረ ሲሄድ ለምን የራሳችን ቦታ አይኖረንም የሚል ጥያቄ ደግሞ እንደገና ተነሳ። እግዚአብሔር ይስጣቸው። እየተገለገልን ያለ ነው አሁን በግብጾች ቤተ ክርስቲያን ነው። ያው እንደ ራስክ ቤት እንደ ራስክ ቤተ ክርስቲያን ሁሉንም አገልግሎትህን ልባችንን ከፍተን ባናገለግልም በዓላት ሲኖሩን የተለያየ ነገር ሲኖረን ግን መልካም ፈቃድ በጣም ጥሩ አባት ናቸው ያሉት እዛ ቦታ ላይ ያሉት አባ ቤዛንቴን ምንም ያጎደሉብን ነገር አለ ብለን አንልም። ያው ብዙ አገልግሎቶች እንዳናገለግል ሰዓት ይገድበናል። እግዚአብሔር ይመስገን ይሄንንም ማግኘታችን በራሱ ትልቅ ነገር ነው። በኋላ ላይ የቤተ ክርስቲያን ጥያቄ ተነሳ። እግዚአብሔር ፈቃዱ ሆኖ ቦታ ተሰጠን።
በኳታር ዶሃ በግብጾች ቤተ ክርስቲያን የሚሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ የቤተ ክርስቲያን አገልግሎት አድጎ ቤተ ክርስቲያናችን የራሷን ሕንፃ ቤተ ክርስቲያን ለመገንባትና አገልግሎቱን ምልኡ ለማድረግ በዚያ የሚኖሩ ኦርቶዶክሳውያን ከፍተኛ ተጋድሎ አድርገዋል። ከ13.5 ሚሊዮን የኳታር ሪያል በላይ ወጪ የሚጠይቀው አዲስ የሚሰራው ሕንፃ ቤተ ክርስቲያን በዚያ የሚኖሩ መንፈሳዊ የጽዋ ማኅበራት፣ ሰንበት ትምህርት ቤት ምዕመናንና ሌሎችም እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው እየታተሩ እያሰሩት ይገኛሉ።
ፈቃዱን ለማግኘት ከሄድንበት ርቀት እና ድካም በላይ የግንባታ ፈቃዱን ለማግኘት እጅግ በጣም ትልቅ ፈተና ሆኖብን ነበረ። በተለያየ ጊዜ ወረቀቶቹን ለማግኘት በጣም ፈቃዱን ካገኘን በኋላ ለ7 ዓመት የግንባታ ፈቃድ ሳናገኝ ቆይተናል እና አንዳንዴ እንደውም ፈቃደ እግዚአብሔር አይደለም ይሆን እዚህ ቦታ ላይ ይሄ ቤተ ክርስቲያን ሊሰራ እያለን አባቶችን በጸሎት አስቡት ቦታውን እያልን እኛም ተስፋ ሳንቆርጥ እንግዲህ እግዚአብሔር ዓላማ አለ የቆየበት ብለን ከ7 ዓመት ቆይታ በኋላ መሰረተ ድንጋይ ተጥሎ ቤተ ክርስቲያኑ አሁን ግንባታውን ጀምሯል። ቤተ ክርስቲያኑ ግንባታው በጣም ትልቅ ነው። ወደ 13.5 ሚሊዮን ካታር ሪያል ነው የሚጠይቀው። አሁን phase one ን ሰርተናል። Phase one ራሱ ወደ 3 ሚሊዮን ምናምን ነው የሚፈልገው። እስካሁን ወደ 1 ሚሊዮን ምናምን ወጪ አድርገን የታችኛው የመጀመሪያው phase one የሚባለው ስራ አልቋል በሚባል ደረጃ ነው ያለው። ያው እንግዲህ በጣም ብዙ ትልቅ ስራ ይጠብቀናል። ቤተ ክርስቲያኗ በጣም ትልቅ ሰፊ የሆነ አገልግሎት ነው የምታገለግለው። በጣም በሚገርም ሁኔታ ካታር ላይ ያሉ አገልጋዮች እዚህ ሀገር አንድ ደብር ላይ አሉ ከሚባል አገልጋዮች በላይ ናቸው። አስራ ምናምን ዲያቆናት አሉ። ወደ አምስት ስድስት በላይ የሆኑ almost አሁን በዚህ አመት እንኳን አምስት ዲያቆኖች ቅስና ተቀብለዋል። ስምንት ልጆች እዛው ሀገር ተወልደው እዛው ተምረው ውዳሴ ማርያም ጨርሰው ስምንት ልጆች ድቁንና ተቀብለዋል። ልጆቻችን እዛው የተወለዱት ማለት ነው። እና መሪጌቶች አሉ፣ ሊቀ ጠበብቶች አሉ። እና የአገር ቤት አገልግሎት ነው የሚመስለው። ማዕሌት ሲቆም፣ በዓላት በሚሆኑበት ሰዓት አዲስ አበባ ያለህ ያህል ነው የሚመስለውና በጣም ሰፊ አገልግሎት ነው ያለው። ሰንበት ትምህርት ቤቱ በጣም የሚገርም ስራ ነው የሚሰራው። በተለይ ልጆቻችንን እንደዚህ አስተምሮ በጣም ብዙ በገና ደርዳሪ ልጆች አሉን። አስተምረው የአብነት ትምህርት ቤት ሆኖ ቅዳሴ ተሰጥኦ ይመልሳሉ፣ ይማራሉ። በየሳምንቱ ማታ ሐሙስ ሐሙስ ልጆቹ ትምህርት ይማራሉ። ዘማሪያኑ ብዙ ናቸው። ሰንበት ትምህርት ቤቱ በጣም ትልቅ ስራ ነው የሚሰራው። የሰው ቤት ሰራተኞች የራሳቸውን ስራ የሚሰሩ ናቸውና በሚገርም ሁኔታ ይህን ህንጻ ቤተ ክርስቲያን እንኳን ስንሰራ ወንዶቹን ሊጥ በማቡካት፣ ሽንኩርት በመክተፍ፣ ሐሙስ ማታን በአባታችን ቤት እያደሩ ምግብ ሰርተው፣ ሽንኩርት ከትፈው፣ እንጀራ ጋግረው ለአርብ ቤተ ክርስቲያን ይዘው ሰርተው መጥተው ለሚመጣው ምእመን ይሸጣሉ። ትልቅ የቤተ ክርስቲያኗ የጀርባ አጥንት ናቸውና ያው አሁን ትንሽ በዚህ በኮቪድ ምክንያት ይሄ ስራ ቆመዋል። አሁን ሰውም እንደ በፊቱ በውስን ቁጥር ነው ወደ ቤተ ክርስቲያን የሚመጣው። ያ ያ ነገር ገድቦናል እንጂ በዚህ አይነት ሁኔታ ነው አገልግሎታችንን እያደረግን ያለ ነው።
በኳታር የሚኖሩ ወገኖቻችን በአብዛኛው በቤት ውስጥ ስራ የተሰማሩ ወገኖቻችን ናቸው። ሆኖም ከገንዘባቸው በላይ ሕይወታቸውን ሰጥተው ቤተ ክርስቲያንን ያገለግላሉ። በዚያ ያሉ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአስቸጋሪ የሥራ ጸባይ ያሉ እህቶች አባቶቻችን በስልክ ሳይቀር ያጽናኗቸዋል።
ያው አብዛኛው የቤት ሰራተኛ ነው። በጣም በቁጥር ነው የግል የራሱን ስራ የሚሰራ ሰው፣ የሰው ስራ የሰው ተቀጣሪ ነው አብዛኛው ሰው። እንደዛም ሆኖ ግን በዛ ሁኔታ ላይም ሆኖ ቤተ ክርስቲያን አይቀርም። አውጣ ያልከውን ገንዘብ ያዋጣል። ለቤተ ክርስቲያን የተጠየቀውን ነገር ከማድረግ ወደኋላ ህይወቱን ገንዘቡን አይደለም ህይወቱን የሰጠ ክርስቲያን ነው ያለውና ብዙ challenge ኦች አሉ። ባለቆቻቸው ተፈቅዶላቸው መጥተው ከኛ ጋር ይሄንን ጉባኤ የማያሳተፉ አሉ። ፍቃድ የማያገኙ ልጆች አሉ። ግን ያው በየጊዜው ቤተ ክርስቲያን ቅዳሴውም ሲኖር በሚዲያ ክፍሉ አማካኝነት በቀጥታ የጸሎቱም ያለው አገልግሎት እንዲደርሳቸው ይደረጋል። በስልክ እየደወሉ አባቶቻችን ያጽናኗቸዋል፣ ይመክሯቸዋል።
ወንድሞቻችን ዲያቆናቶቹም የሚችሉትን ያህል ያግዟቸዋል እና በሚዲያ ተደራሽ እንዲሆን ሚዲያ ክፍሉም የራሱን ጥረት ያደርጋል።
በኳታር ዶሃ የኢፌድሪ ኤምባሲ በቤተ ክርስቲያንና በምዕመናን ጥሩ ግንኙነት ለመመስረት የሚጥር ነው። እንደ ወይዘሮ ሰብለ ገለጻ በኳታር የኢፌድሪ ኤምባሲ ከቤተ ክርስቲያኗ ጋር መልካም የሚባል ግንኙነት አለው።
የካታር ያሉ ከኤምባሲው ከኢትዮጵያ community ጋር በጣም ተቀራርበን ነው የምንሰራው። ምክንያቱም ቤተ ክርስቲያን ተቋም ናት። እንደገና ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በተለይ አሁን በካታር ያለችው ቤተ ክርስቲያን የምታግዘው የምትረዳው ኦርቶዶክሳውያኑ ብቻ አይደለም። ኤምባሲ ቦታ ላይ ሰዎች ቢያርፉ፣ አስክሬን ለመጫን ቢፈለግ፣ የተለያየ ሀገራዊ ልማት ላይ እንሳተፋለን። ቤተ ክርስቲያኗ ቦንድ በመግዛት የአቅሟን አስተዋጽኦ ታደርጋለች።
ኤምባሲው ቤተ ክርስቲያኗ ቦታ እንድታገኝ የግንባታ ፍቃድ ለማግኘት በተደረገው ጥረት የራሱን ጉልህ አስተዋጽኦ አድርጓል። ቤተ ክርስቲያንም እንደ አንድ የሀገር መንፈሳዊና ማህበራዊ ተቋም የመገናኛ ስፍራ ሆና ስደተኛውን ከኤምባሲው ታገናኛለች።
የግንባታው ፈቃድ በቆየብን ሰዓት በወቅቱ የነበሩት አምባሳደር ምስጋናው ለካታር ውጭ ጉዳይ ሚኒስተር ደብዳቤ በመጻፍ ስራውን ትኩረት እንዲያገኝ አድርገውልናል። ኤምባሲው ከቤተ ክርስቲያኗ ብዙ የሚጠቀማቸው ነገሮች አሉ። አንደኛ ህዝብ መሰብሰብ ወይ ደግሞ መልእክት ማስተላለፍ ቢፈልጉ ኤምባሲ ከሚሄደው ህዝብ በላይ ቤተ ክርስቲያን የሚመጣው ነው የሚበልጠው እና አብረን ነው የምንሰራው። ይመጣሉ። መልእክት ማስተላለፍ ሲፈልጉ አንዳንድ ነገር ሲኖራቸው ይነግሩናል። እኛም አውደ ምሕረቱን እናዘጋጅላቸዋለን። አገራዊ ልማት ላይም ደግሞ ህዝበ ክርስቲያኑ እንዲሳተፍ በተለይ በህዳሴው ግድብ፣ በወሎ የተለያየ ችግር ሀገራችን ላይ በሚደርስበት ሰዓት እርዳታ እንጠይቃለን። ቤተ ክርስቲያኗ እርዳታ ትጠይቃለች፣ እንሰጣለን እና በጣም ተቀራርበን ነው የምንሰራው። በተለይ ሰባኪያን ወንድሞቻችንን ስንጠራ ዘማሪያኑ ሲመጡ እንትን አለን። በአመት ሁለት ጊዜ ሰባኪያን እና ዘማሪያን እንወስዳለን። ክረምት ላይ ደግሞ የአብነት መምህራኖችን በብፁዕ አባታችን መልካም ፈቃድ ይመጡና ኮርስ ይሰጣል። ለዲያቆናቱም በየደረጃችን ለአገልጋዩም ለሁሉም ፕሮግራም ይወጣልንና የአብነት መምህራኖች ትምህርት ይሰጡናል። እነዚህም ቪዛዎች የምናገኘው ከኤምባሲ ነው። ምክንያቱም መንግስት ቦታ ሰጠን እንጂ እስካሁን ህጋዊ እውቅና አላገኘንም። ህጋዊ እውቅና ማለት በራሳችን መምህራንን መጋበዝ ማምጣት አንችልም። ያው በኤምባሲው ነው። በማንኛውም ሰዓት በጠየቅናቸው ሰዓት ቪዛ ቢሆን ዘማሪያንን ብንጋብዝ መምህራኖች ቢመጡ ያለምንም ማንገራገር ያግዙናል። እኛም እነሱ በጠሩን ጊዜ ባሉን ጊዜ እንገኛለን። አብረን ነው የምንሰራው ከኤምባሲው ጋርና ጥሩ የሆነ ግንኙነት ነው ያለን።
የተባበሩት አረብ ኤምሬትስና ሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ዲሜጥሮስ የአረቡን ምድር በታላቅ ትጋት የሚያገለግሉ አባት ናቸው። ረጅም ጊዜያቸውን በአረብ በረሃ ኑሮን ለማሸነፍ ደፋ ቀና የሚሉ የመንፈስ ቅዱስ ልጆቻቸውን በማጽናናትና በመምከር ከዚያ ከፍ ሲል ተገቢውን መንፈሳዊ ብቻ ሳይሆን ማህበራዊና ሰብአዊ ድጋፍ በማድረግ እያገለገሉ ይገኛሉ። ወይዘሮ ሰብለ የብፁዕነታቸውን አገልግሎት በታላቅ ምስጋና እንዲህ ይገልጹታል።
እውነት ለመናገር እግዚአብሔር ነው የሰጠን እሳቸውን ማለት እንችላለን። ብፁዕ አባታችን ምናልባት እኛ እዚህ ሀገር ብዙም ጳጳሶች ጋር የመቅረብ እድሉንም አላገኘንም ነበር እና እንደ ጳጳስ አይደሉም። ሲመጡ እንኳን እኛ ሀገር ለአገልግሎት ሲመጡ እንኳን የማዕረግ ልብሳቸውን ለብሰው አይደለም የሚወጡት። እንደ መነኩሴ የሆነ ነው። እንደዚህ ቆመ አበባ ይዘህ ምናምን እንድትቀበላቸው በፍጹም አይፈልጉም። በፊት ለፊት እየጠበቅናቸው በጓሮ በር ይወጡብናል። እንደዚህ አይነት ግርግሩን አይፈልጉትም። ወርደው የሚሰሩ ሰው ናቸው። ከትንሹ ሰዎች እንኳን እንደዚህ ነገር እንኳን አለ ሲባል ሰውን ማስተማር ነው፣ መምከር ነው፣ ማጽናናት ነው። እኔ በቤተ ክርስቲያንና በአባቶቼ በልጆቼ አልደራደርም ነው የሚሉት እና በጣም የሚገርሙ አባት ናቸው። ስለ እርሳቸው እንዲህ ነው ብሎ መናገር የእውነት ቃላት የለኝም። ልጆች ማጽናናት፣ መምከር፣ ትንሹን እንደ ወርደው ነው በቃ የሚያገለግሉት። እንደውም ምን ይሉናል፣ እኛ ጥሩ ስራ ሰርተን መልካም ሰዎች ሆነን አይደለም፣ በእናንተ ቅድስና ነው እኛ እየተቀደስን ያለ ነው ይላሉ። በዚህ አረብ ሀገር ያሉ ልጆቼ ይላሉ፣ በጣም ነው የሚሳሱልን፣ በጣም ነው የሚጨነቁልን። የትም ቦታ ላይ ሆነው ስልክ ብንደውላቸው ቤተክርስቲያን እንዲህ አይነት ችግር አለባት ብለን ባልናቸው ሰዓት የሆነ ነገር ሲመጣ አይውሉም አያድሩም መጥተው ችግርን ለመፍታት የጸሎት አባት ናቸው እና እውነት በጣም የሚገርሙ አባት ናቸው። አለ እንዲህ አይነት ችግር ተፈጠረ ከተባለ አይውሉም አያድሩም፣ ይመጣሉ። አንዳንድ አለመግባባቶች ሲፈጠሩ አንተም ተው ብለው አስታርቀው አስማምተው መምህራን እንፈልጋለን ስንላቸው ለቤተ ክርስቲያን ብቻ እያያሉ ማን ነው ዝም ብለን ራሳችን የፈለግነውን መምህር አንጋብዝም። ያያሉ ማን ነው ይሄ መምህር መቶስ ያቀናል ያስተምራል ብለው መርምረው ራሳቸው እኛ ጥያቄ ነው የምናቀርበው። በዚህን ወቅት ጉባኤ ማዘጋጀት እንፈልጋለን። ከዛም በኋላ እሳቸው ለእኛ ይጠቅማል ብለው ያሉትን ይመድቡልናል። እና በጣም ተቀራርበን ነው የምንሰራው ከሰበካ ጉባኤው፣ ከህንፃ አሰሪ ኮሚቴው፣ ካታር ላይ ለምትሰራው ቤተ ክርስቲያን በጸሎት። እንደገና ከዚህ በፊት አንድ ትልቅ ጉባኤ ይዘጋጃል። በአመት ሁለት ጊዜ ሊባኖስ ላይ ይዘጋጃል። የዛን እንኳን ገቢ የአንዱን ጉባኤ ሙሉ ለካታር ቤተ ክርስቲያን ነው። ምክንያቱም ሁሉም የኔ ቤተ ክርስቲያን ነው፣ ሁላችሁም የኔ ልጆች ናችሁ ነው የሚሉትና እንትን በሏቸው፣ ልጆቻችን ትሪት መደረግ ይፈልጋሉ። በጣም የሚገርመው ብፁዕ አባታችን ሲመጡ እኛ ጋር ማለት ነው ሙስሊሞች መጥተው ሰላም ይሏቸዋል። የሌላ ሃይማኖት ተከታዮች የእሳቸውን መልካምነት ብቻ በማየት መጥተው እሳቸውን አግኝተው ነው የሚሄዱት። ለህንፃ ቤተ ክርስቲያን እንኳን የፕሮቴስታንት ሃይማኖት ተከታይ የሆነች እህታችን ከነባሏ ለህንፃ ቤተ ክርስቲያኑ መጥተው እሳቸውን ሰላም ብለው ሰጥተውን ገንዘብ ሂደዋል። እና ሰው በሰውነቱ ነው መከበር ያለበት ይላሉ። ሁሉንም እኩል ማየት ነው ያለብን ነው የሚሉትና በጣም የሚገርሙ አባት ናቸው።
የኳታር ዶሃ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ሁለንተናዊ የቤተ ክርስቲያን አገልግሎት እንዲሰጥ ታስቦ እየተገነባ ያለ ሕንፃ ቤተ ክርስቲያን ነው። በኳታር ከሚኖሩ ምዕመናንም በመላው አረብ ሀገራትና ከኢትዮጵያ ውጭ ያሉ ምዕመናንን ድጋፍ ይሻሉ። በጽዋ ማኅበራት የተደራጁ ነዋሪነታቸው በኳታር የሆነ ወገኖች፣ ሌሎች ባለድርሻዎች የጀመሩት ይህ ሕንፃ እንዲጠናቀቅ ከፍተኛ መንፈሳዊ ቅናት አድሮባቸው እየሰሩ ይገኛሉ።
ህንፃ ቤተ ክርስቲያኑ ያው እንደነገርኩ ወደ 540 ምናምን ካሬ ሜትር ላይ ነው ያረፈው። በውስጡ የአባቶች መኖሪያ አለ። ቤተልሔሙ ፎቅ ነው የሚሰራው። መሰብሰቢያ አዳራሽ አለ። የሰንበት ትምህርት ቤት ክፍል አለ። የተለያዩ አዳራሾች አሉ የሚሰሩና በጣም ትልቅ ቤተ ክርስቲያን ነው የሚሰራው እና ወጪውም ወደ 13.5 ሚሊዮን ካታር ሪያል ነው ይፈጃል የተባለው። አሁን ላይ phase 1 የሚባለው እየተጠናቀቀ ነው ያለው፣ እያለቀ ነው ያለው። እስካሁን ወደ 1 ሚሊዮን ምናምን ወጪ አውጥተናል። ህንፃ ቤተ ክርስቲያኑ በጣም ገንዘብ ይፈልጋል። አሁን ደግሞ ቤተ ክርስቲያኗ ያላት የቤተ ክርስቲያኗ ገቢ ከህዝበ ክርስቲያኑ በወር የሚከፈል 20 ሪያል አለ። አሁን ደግሞ አንድ 100 100 ብር በወር በፈቃደኝነት ሰዎች እንዲከፍሉ ተብለው ያን የሚከፍሉት አለ። ከዚህ በፊት እንዳልኩ ሰንበት ትምህርት ቤቱ ምግብ ሽጦ የሚያመጣው አለ። ባህል አዘጋጅ ኮሚቴዎች አሉ። እነሱ ባህላት በሆነ ሰዓት ቲሸርቶችን በማሳተም አንዳንድ ገቢዎችን በማድረግ ጉባኤ በማዘጋጀት መምህራኖች ሲመጡ ደግሞ የጨረታ ፕሮግራም እያዘጋጀን እንደገና ደግሞ እንደ ባንክ አይነት ነገር ሆኖ ጣሳ ለሁሉም ምእመን አድለን ማለት ነው። ቤታቸው አስቀምጠው ያገኙትን ነገር እንደ ሙዳይ ምጽዋት ማለት ነው። ቤታቸው አስቀምጠው በ3 ወር አንድ ጊዜ እንሰበስባለን። እስካሁን ያለን ገቢ ይሄ ነው። ሌላ ምንም አይነት ገቢ ቤተ ክርስቲያኗ የላትምና እንዳልኩ ይህን ቤተ ክርስቲያን ስንጀምር ራሱ እግዚአብሔር ይሰራዋል ብለን ነው እንጂ ምንም አይነት ገንዘብ እጃችን ላይ ኖሮ ምንም አይነት የገቢ ምንጭ ኖሮን አይደለም የጀመርነው። በእቅድ ደረጃ የተያዙ ነገሮች አሉ። እዛ ሀገር ያሉ የተለያዩ ኤምባሲዎችን እርዳታ መጠየቅ የሚል ነገር እቅድ ይዘናል። የንግድ ድርጅቶች ያሏቸውን ሰዎች ደግሞ እንደ ቴሌቶን ነገር ወይ እንደ ራት ግብዣ ነገር አድርጎ የተወሰነ ገንዘብ ለማሰባሰብ አሁንም ጨረታ እንደዚህ በተቻለ አቅም የህንፃ ሰሪ ኮሚቴው እቅዱ ቢቻል በ3 ወር አንድ ጊዜ ጉባኤ ማዘጋጀት እና እዚህም ሀገር ከመጣው በኋላ እድሉን አግኝቼ ከተለያዩ መምህራን ጋር ተገናኝቼ ነበረና ከብፁዕ አባታችንም ጋር ተነጋግረን አንድ ኮሚቴ እዚህ ሀገር ለማቋቋምና የተወሰነ አንድ 10 ኮሚቴ ያለው ተዘጋጅቶ ካታር ሂደው አገልግለው የነበሩ ሰዎች ቦታዋን የሚያውቋት ከዛ ደግሞ ጨርሰው ስራቸውን ጨርሰው ወደ እዚህ ሀገር ተመልሰው ኑሯቸውን እዚህ ሀገር ያደረጉትን ሰዎች የበለጠ ስለ ቤተ ክርስቲያኗ ስለ ሕዝበ ክርስቲያኑ ስለሚያውቁ ኮሚቴ ተዋቅሮ አንድ የገቢ ማሰባሰቢያ ለማዘጋጀት እቅድ ተይዘዋል። ለአገልግሎት በመጡ ጊዜ መምህር ዘበነ እሳቸውም አይተው እሳቸውም በቻሉት አቅም እነ ዘማሪ ይልማንም ሊባኖስ ላይ አግኝተናቸው ነበር እና በምንሰራው ነገር ሁሉ ሊያግዙን ቃል ገብተውልናል።
በሀገራችን ቤተ ክርስቲያን በቅርባችን እያለ ኪዳን ለማድረስ፣ ቅዳሴ ለማስቀደስ፣ ስብከተ ወንጌልን ለመከታተል ቸልተኝነትና ስንፍና የሚያጠቃን ብዙዎች ነን። በመላው አረብ አገር ይልቁንም በኳታር ያሉ ኦርቶዶክሳውያን በሳምንት አንድ ቀን በዕለተ አርብና በበዓላት በቤተ ክርስቲያን ተገኝቶ መንፈሳዊ አገልግሎቱን ለመከታተል፣ ሥርዓተ አምልኮትን ለመፈጸም፣ ለማስቀደስና ለመቁረብ፣ በካህናት አባቶች እጅ ለመባረክ ዕለቲቱን በታላቅ ተስፋ ይጠብቋታል። አገልግሎቱ ካሁን አሁን አለቀብን በሚል በሰቀቀን ስሜት ተመስጠው የሚከታተሉ ብዙዎች ናቸው።
እኔ የማስተላልፈው መልእክት እውነት ነው። እኔ እዚህ ራሱ ከመጣ ወዲህ በጣም ብዙ ነገሮችን እታዘባለሁ። በየቀኑ 24 ሰዓት ቃለ እግዚአብሔር የሚነገርበት ሀገር ላይ ተቀምጦ ቤተ ክርስቲያን እንደው እንትን ኪዳን መሄዱም ይቅር ቅዳሴ እንኳን ለማስቀደስ በጣም ሰው ሰነፍ ነው ማለት ይቻላል። እኛ አርብ እንዴት እስከምትደርስልን ድረስ እንትን ምክንያቱም መጽናኛችን ነው። ሰው ቤት የሚሰሩ በብዙ ጭንቀት ያሉ ልጆች መጥተው ሀሳባቸውን፣ ጭንቀታቸውን፣ ችግራቸውን የሚረሱበትና የእውነት በአረቡ ሀገር ያለው ቤተ ክርስቲያን በጣም የሚገርም ክርስቲያን ነው ያለው። ቤተ ክርስቲያንን ሲጠርጉ ሲወለውሉ ገንዘብ ቢባል ምንም አይሳሱም። አሁን የሌላቸውን እንኳን የወር የወር ደሞዛቸውን ለቤተ ክርስቲያን ለመስጠት ቃል የሚገቡ ናቸው። አንዲት ልጅ ከሀገሯ ስትወጣ ስንት ሰው ተሸክማ እንዳለች ይታወቃል። ምክንያቱም ሁላችንም ከድሃ ቤተሰብ ውስጥ የወጣን ሰዎች ነን። አንድ ሆነን ብንሄድ እህቶቻችንን 10 ሰው በጫናችን ላይ አለ፣ በትከሻችን ላይ። ከዛ በላይ ቤተ ክርስቲያን የምትጠይቀውን ነገር ከማድረግ ወደ ኋላ አይሉ። እና እኔ እንደው ማስተላልፈው ነገር ቢኖር ይሄ መታደል ነው። ሁላችንም ብንሆን እዛ ቦታ ላይ ልትሰራ ወይ ገንዘብ ልታገኝ ትችላለህ። ሙሉነት ግን አይሰማህም። ሙሉነት የሚሰማ ሀገርህ ላይ ነውና በተለይ አሁን ያለንበት የሀገራችን ሁኔታ በራሳችን በኃጢአታችን በበደላችን የመጣ ነው ብዬ ነው የማስበው። እና ከሌላውም ጊዜ ከመቼውም ጊዜ በላይ ወደ እግዚአብሔር መመለስ አለብን። ይህን ያህል ውጪ በአረቡ ሀገር ያሉ ልጆች ባልተመቸው ሁኔታ እንደዚህ ሆነው እግዚአብሔርን የሚያመልኩ ከሆነ እዚህ ደግሞ ያለን ሰዎች ወደ እግዚአብሔር እኛ ብንመለስ እግዚአብሔርን ፊቱን ይመልስልናል። ይህንን ማለት ነው የምፈልገው።
ብፁዕ አቡነ ዲሜጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተባበሩት አረብ ኤምሬትስና ሩቅ ምስራቅ አህጉረ ስብከት ሊቀ ጳጳስ በኳታር ዶሃ ቤተ ክርስቲያንን በታላቅ መንፈሳዊ ቁርጠኝነት የሚያገለግሉትን ወይዘሮ ሰብለን እመ ኩልነ ኢትዮጵያ በሚል የማዕረግ ስም እንዲጠሩ ፈቅደውላቸዋል። ወይዘሮ ሰብለ ይህ የማዕረግ ስም እንዴት ሊያገኙት እንደቻሉ እንዲህ ይገልጻሉ።
ያው እመ ኩልነ ኢትዮጵያ የሚለውን ስም የተሰጠኝ በብፁዕ አባታችን አቡነ ዲሜጥሮስ ነው። ለአገልግሎት በሚመጡበት ጊዜ ለተለያዩ ቤተ ክርስቲያንን ሲያገለግሉ ለነበሩ ሰዎች ስም ይሰጣሉ እና እሳቸው ይህንን ስም የሰጡበትን ምክንያት ሲናገሩ ኢትዮጵያ ሀገር ናት፣ እናት ናት፣ ሁሉንም የምትሰበስብ ናት ብለው ነው። እንግዲህ አንድ ጥሩ ነገር አግኝተውብኛል መሰለኝ። ያው ስሙ ከባድ ነው። በዚህ ያህል ደረጃ ቤተ ክርስቲያንን አገልግያለሁ ብዬ አላስብም። ግን መንፈስ ቅዱስ ያቀበላቸውን ስም ሲሰጡኝ እኔም እጅ ነስቼ ተቀብያለሁ። እና እመኩልነ የተባለው ካህናቱ እመኩልነ ነው የሚሉኝ ካህናቱ። ከዛ እሳቸው ኢትዮጵያ የሚለውን ስም ሲያወጡ እባኮትን ብፁዕ አባታችን አስታርቁልን ይሄንን ስም፣ እኛም እመኩልነ ነው ምንላት እና ሲሉ በቃ እመኩልነ ኢትዮጵያ ተብሎ ያው በደብዳቤ በአውደ ምሕረት ላይ ይሄ የማዕረግ ስም ተሰጥቶኛል። ያው ይገባኛል ብዬ አላስብም፣ ግን እጅ ነስቼ ተቀብያለሁ።
ወይዘሮ ሰብለ በመላው ዓለም የሚገኙ ምዕመናን በአረብ ሀገራት በተለይም በኳታር ያለችውን ኦርቶዶክሳዊት ቤተ ክርስቲያን በሁለንተናቸው ሊያስቡት ይገባል ይላሉ።
ሌላው ያው ቤተ ክርስቲያናችን ማስተላለፍ የምፈልገው ነገር ይህን ፕሮግራም ለሚመለከቱ ሰዎች የዶሃ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ታሪካችን ናት። እኛ ነገ እንመጣለን ወደዚህ። ከኛ በኋላ በስደት ስደት አያቆምም። ከኛ በኋላ በስደት ለሚሄዱት እህቶቻችን፣ ወንድሞቻችን መጽናኛ ነው እና ቤተ ክርስቲያኗን ለመገንባት ያው እንደነገርኳቸው አቅምም የለንም እና በመላው ዓለም ያሉ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጆች ክርስቲያኖች ይችን ቅድስት ቤተ ክርስቲያን በጸሎትም በሚችሉት አቅም እንዲረዱን ስል በእግዚአብሔር ስም እጠይቃለሁ።
በኳታር ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን የሚያገለግሉት ወይዘሮ ሰብለ ነጋሽን የጋበዝንበትና በኳታር የጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን መንፈሳዊና ማኅበራዊ እንቅስቃሴና የእርሳቸውን አስተዋጽኦ የዳሰስንበት የፍኖተ ሕይወት ሳምንታዊ ዝግጅታችን ይህን ይመስል ነበር። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ የቴሌቪዥን መርሃ ግብራት ጋር መልካም ቆይታ እንዲሆንላችሁ በመመኘት የዚህን ሳምንት መርሃ ግብራችንን በዚሁ እንፈጽማለን። ሰላም